ንፋሱ ዞት የሚመጣው እሳት አለ። እኔ ደገኛ ሁኜ እዛ ውስጥ ለውስጥ ገባው እና ተስቤ ቦታው የዘንዶ ነው።
አላወቅም።
አላወኩም እና ተኛው። ከኋላ በፈራድ ነው የሆነ ሰው መጥቶ እግሬ ነካ ነካ ሲያደርገኝ ነካ ነካ ያደርገኛል። ዞር አልኩኝና አተ ምን ሆነህ ነው አልኩ። አማተበ። በስመ አብ በህይወት አለ አለኝ። እንዴ ምን ማለት ነው በህይወት አለ? እኔ እኮ ዘንዶ ውጦ ተፍተው ብዬ ይሄ እዚህ ውስጥ ምልታ እስኪ እየው ወደ ላይ አለኝ። ይሄ እኮ እኛ ስናልፍ እንፈራለን፣ አንተ ገብተህ ጭራሽ ተኛ ይለኛል። ከዛች ቀን ጀምሮ በዛች መንገድ አላልፍም።
አላገኘውም ዘንዶ ሆነ።
በእርግጥ ስለት እኮ ትይዣለሽ። ያ በረሃ ላይ ስትሆኝ ስለት አለ፣ ፈራድ አለ፣ ቆንጨራ ይሄ ትልቅ ትይዣለሽ እና ዘንዶ ያን ያክል አሳሳቢም አይደለም። ስለት ይዘሽ ስለት ከያሽ ስለት ይዘሻል።
አትፈራም ነበር? ምን ታደርጋለህ? በሱ ለመውጋት ነው ወይስ ምን?
ትቆራርጪዋለሽ፣ ትሰነጥቂዋለሽ። ስለሚቆራረጥ ስለት ሳይኖር ነው እንጂ የምትሰጊው። ከዛ ይልቅ የምትሰጊው አበዛ ጉላዎች፣ የበረሃ ተናዳፊ እባቦች አሉ። እነሱ በአጋጣሚ ቢነክሱሽ ድንገት እጅሽ ላይ ከሌለ መከላከያ ቀድመሽ ካልወሰድሽው ወይም እዚች የምትይዣት ቀበቶ ላይ ካላደረግሽ ድንገት ዛፉን ባታገኝ ተክሏን ባታገኝ፣ ዛፍም አለ ተክልም አለ፣ እሱን ባታገኝ ህይወትሽ ሊያልፍ ይችላል። እና የሚያሰጉት እንዲያውም በሙቀት ሰዓት እነሱ ናቸው።
እባቦቹ።
ድንገት ልትረግጭ ትችያለሽ፣ ሊወረውርብሽ ይችላል። ባምባው ስር ከብቶችን አስቀምጠን እኮ ከላይ ከባምባው ተወርውሮ ላም ውስጥ ሲገባ አይቼ አውቃለሁ። እና እኔ ባምባ ማለት ትልቅ የዋርካ ዛፍ ሆኖ ቀይ ወተት የሚወጣው እና ከብቶችን የባምባውን ፍሬ እንዲበሉ አድርገን እዛ ጥላ ስር እናስቀምጣቸዋለን።
እንዴት እንዴት?
እና ከላይ ተወርውሮ አዎ፣ ተወርውሮ ማለት እና እንደዛ አይቻለሁ።
ተወርዋሪ እባብ አለ።
እና እንደዚህ አይነት ነገሮች ሊያጋጥም ይችላል። እና እኒህ አይነት እሱን እፈራ ነበር። ዛሬ ባለመድኃኒት ስትሆኝ እባብ መፍራትሽ የሚቀራል።
አቆምክ አይደል? የዛኔ ይዘህ ትወጣ ነበረ ግን?
ገና ልምምዴ አይደል እንዴ? እነዚህ ነገሮች ሁሉ እንዳውቅ እኮ ነው። ወደዛ መላኪ አንዱ አካል ዛሬ አውቃለሁ፣ ለአንቺም እየሰጠው ነው። ወደዛ ቦታ የሄድኩበት አንዱ አካል እዚህኛው የደጋ አካባቢ ያሉ አሉ የሚታወቁ። አሁን ስድስት አይነት ለእንደዚህ አይነት ለተናካሽ መርዛማ እንስሳዎች ስድስት አይነት ተክሎች አሉ። በየአካባቢ ያሉትን እንዳውቃቸው ነው እዛም እጄ የነበረው። አወኳቸው፣ አውቃቸዋለሁ።
ስያሜያቸውን እንጂ የሚለየው
በአጠራር ደረጃ እኛ አሁን እኮ ጊዜዋን እኛ ምን አለ ጊዜዋ ነው የምንለው እኛ አማርኛ ጊዜዋ ነው፣ ትግረኛ አጎል ይባላል። አሽዋጋንዳ ተብሎ ሌላ ስም ተሰጥቶ ሲመጣ ታያለሽ። እና እንደየአካባቢው ስማቸው ሊለያይ ይችላል እንደ ቋንቋ።
አሁን እሱ ለምን ለምን ነው የሚጠቅመው ጊዜዋ?
ያው stress ሲኖር ሙሉ በሙሉ ጭንቀት ሙሉ በሙሉ ያስወግዳል።
እንዴት ነው የሚደረገው?
ሻይ ተዘጋጅቶ
መጠጣት ቀን ማታ?
በቀን አንድ ሻይ ብርጭቆ በቂ ስለሆነ የደም ስርዓትን ስለሚያስተካክል ከግፊት ሁሉ ይከላከላል። ሰዎች ብዙ ነው depression ያለባቸው ሰዎች አሚኖ አሲዶች ይኖሩታል ተፈጥሯዊ የሆኑ በውስጡ አራቱ እጽዋት ላይ rare ነው ይሄ amino acid ለመገኘት፣ እሱ ላይ ግን አለ። እንደዚህ አሚኖ አሲዶች ያሉባቸው እጽዋቶች ላይ ያን ያክል ነው። ግን እነዚህ ውስን ተክሎች ላይ አለና አንደኛው ጊዜዋ
ይሄ ስለ ጥርስ ራሱ ይሄ ጥርስ ቦርሽ አላውቅም አልከኝ ማለት ይሄ የምትጠቀማቸው ነገሮች ስላሉ ማለት ነው። አሁን እንደኔ የከተማ ሰው ብዛት ኮልጌት የለመድን ሰዎች ነን እና ከዚህ ለመላቀቅ ቢያንስ የሆነ ነገር ማድረግ ትችላላችሁ። ለቀላል ነገር ብትነግረን ምን ትለናለን?
በውሃ ብዙ ጊዜ በውሃ ነው የምጉመጠመጠው። ከተመገብኩ በኋላ እንደዛ አደርጋለሁ። ካልሆነ የተለመዱትን ወይራ፣ ደንበጭ፣ ሀያ ምንላቸው የጥርስ መፋቂያዎች እነሱን እጠቀማለሁ። ድንገት እንኳን ይሄ ድድ ላይ
የመቁሰል
ያው እንደነዚህ አይነት ነገሮች ሲመጡ ደግሞ ጤና አዳም እጠቀማለሁ። ቅርንፉድ፣ እነዚህ antifungal ነት ይዘት ያላቸው የለም antibacteria ናቸው የሚባሉት እነዚህ ነገሮች ደግሞ በማጠቢያነት ለብ ባለ ውሃ መታቸውና አጣልያቸው በውሃ ጥርሴን አጸዳ።
እንዴት እንዴት? ለብ ባለ ውሃ?
አዎ፣ ጥርሴን
በቀል አድርገው
ለብ ባለ ውሃ መታቸውና አጣለሽ በእነሱ ማጠብ።
የተፈጨው ነው ወይስ
ቁርጥማት? አሁን ጥርስ ብዙ ጊዜ ሰው በጥርስ ቁርጥማት ይቸገራል። ጤና አዳም ሙሉ በሙሉ የጥርስ ቁርጥማት ህመምን ያስወግዳል።
እንዴት ያድርጉት?
በእርጥቡ አኝከው ቢይዙት አይውጡትም።
እላዩ ላይ ያታመሙት ቦታ
ጤና አዳሙን አይውጡትም። መጥፋት ለአንድ ሰዓት ያክል ቢይዙት ለአንድ ሰዓት ያክል የማቃጠል ስሜት ይኖረዋል። ከዛ በኋላ ግን ሙሉ በሙሉ ነው የሚጠፋው። ህመሙ ተመልሶ አይመጣም።
ይህስ መዘፍዘፍ ያልከው ዱቄቱን ነው ወይስ
ማጠብ? አሁን ጥርስ ላይ ብዙ ጊዜ ጥርሶችን ለማንጻት ንጹህ ለማድረግ እርድን እንጠቀማለን።
ይሄ ቅርንፉድ እንጠቀማለን። ሌሎች አሁን ሌሎች የድንጋይ ዘሮች አሉ፣ ከድንጋይ ጋር ተፈጭተው የሚደረጉ።
እንደ ሸባ አይነት ነው።
በተለምዶ ምን ያመጣሉ? እብኖች ናቸው። እና በተለምዶ ሰው ከሰል ይጠቀማል እኮ፣ ድንጋይ ስለሆነ እብን ስለተባለ ከሰል ሁሉ ከሰል ለማንጫነት ፈጭቶ ከሰል ተፈጭቶ ተቀላቅሎ ሲታያለሽ እና ድንጋዮችንም ተፈጭቶ እንደ powder መልኩ አድርገሽ ታጸጃለሽ።
አሁን አንተ ብዙ ጥበብ አለ፣ በተለይ ከእጽዋቶች ጋር ምን እያደረግክ ነው? ለምሳሌ ለትውልድ ለማስተላለፍ እያስተማርክ ነው ወይ? ለሰዎች እየሰጠህ ነው ወይ የሚለውን ነገር ደግሞ ብናቅ።
እንግዲህ ይሄ platform ጥሩ ነው መረጃ ለማቀበል። ትምህርት በአንድ room ውስጥ ብቻ የሚመስለው ሰው ከሆነ ላይረዳው ይችላል። ግን ሁሉም ቦታ ላይ ሁሉም ሰው ላይ ለማድረስ እኔ አሁን እያስተማርኩ ነው፣ በግልጽ ስለሆነ የምናገረው ይሄን ይሄን ተጠቀሙ። አይ ጆን የካሜራ ወጪ ይኖርብሃል፣ ጆን እንደዚህ የኢንተርኔት ወጪ ይኖርብሃል ሰው ላይል ይችላል። እንደ ጫካም ስትሄጅ የምታረጊያቸውን ነገሮች በሙሉ ትውልዱ አውቋቸው አሁን አይደለም ወደፊት የሚመጡ ችግሮችን ቀድሞ የሚከላከሉባቸውን ተፈጥሮ የሆኑ የተፈጥሮ መድኃኒቶችን በአግባቡ አንድ እንዲጠብቋቸው፣ ሁለት እንዲጠቀሙባቸው እሱን ነው እያረኩ ያለው። እና እይታው ደግሞ ሰው አሁን ኢሜጁ እየተስተካከለ መጥቷል አይደል? Functional medicine ወይም ይሄ የሀገር በቀል ሕክምና እንደየሀገራቱ ስርዓትና ባህል ወግ አለው፣ ራሱን የቻለ መደብም አለው እና በዛ መልኩ እንዲዳኝ ሀብታም አረጋለሁ ብሎሽ ገንዘብ አምጣ የሚል ሰዎች አሉ። ሀብታም የሚያደርገው ከሆነ ራሱን ሀብታም አያደርግም እንደ ከአንቺ ኪስ ነው እንደ መግባት ያለበት። እና እንደነዚህ አይነት አላስፈላጊ እይታዎችን እየጠራረግሽ የሚተገበሩ በተግባር የሚታዩ ነገሮችን እንድታውቂያቸው መንገዱ ነው። የበኩሌንም አድርጌበታለሁ እያልኩ ስለሆነ እያስተማርኩ አስተማሪ ነኝ ብዬ ነው የማስበው። ሁሉም ቤት ደርሻለሁ። ሁሉም ሰው ግንዛቤው እንዲሰፋ አድርጌያለሁ። ያሉት ሌሎች ሀገራት የተመለሱበት ቻይና ሀገር ስትሄጂ 85% እሱን ነው። አሁን holistic medication ተብሎ አለ። ይሄ ዓለም አቀፍ እውቅና እንዲኖረው እየተደረገ ያለ ሁለቱን ያጣመረ እና ሁለቱን ሲያጣምር እሱ በጣም አሪፍ ሁሉን አጣምሮ ሲመጣ አሁን እነዚህ ላይ ስታያቸው ጉልበት መፍትሄ ሰጭ የእኛም ሀገር ቀድሞ እውቀቱ የኛ ስለሆነ እዛው ላይ መተግበር የኛ የሆነ እንደዛ እንዲሆን ነው እየሰራ ያለው።
ስለ ሙዚቃችን፣ ስለ ቲያትር፣ ስለ ኢትዮጵያ ፊልሞች ምን ሀሳብ አለ?
አንደኛው የትምህርት ዘርፍ አይደል ኪነ ጥበብ፣ አንደኛው መልእክቶችሽን ከታሪክ ወደ ታሪክ የምታሻግሪበት በሙዚቃ ማን ነው ከሌ ማን ነው የሚባለው በመዝገብ አይደለም እኮ፣ በሙዚቃዎቻችን በተረቶቻችን ነው የሚቀመጠው። ስለ አለቃ ስለ አራት አይና አለቃ ገብረሃና የምናውቀው ብዙ ጊዜ ሙሉ በሙሉ ታሪካቸው ላይ ሳይሆን በተረት ነው የሚመስለው አይደል ሰው። ግን እሳቸው ሌላ ጎን አላቸው። የአለቃ ገብረሃና ታሪክን በሙሉ ይሄ የተረት ታሪክን ጎሹ ነው የደረሳቸው።
ጎሹ የሚባል ደራሲ
እኮ አለቃ ጎሹ የጎሹ አብሮ በአለቃ ጊዜ የነበሩ አዎ የነበሩ ናቸው።
ናቸው።
እና ይሄን የተረቱን የለም ይሄ የፈሊጣዊ ተረቶች ደራሲ ጎሹ ነበረ። ጎሹ ያለቃን ክብር እና ያለቃን ዝና አይወድም ነበር እና ስማቸውን ለማጠልሸት በእረኞቹ ያስተጋቡ የነበረ ነው። እና እንዲሁም ከቤተ የፍትሐ ነገስት ዋና እንትን ነበር ሹመኛ ነበሩ አይደል? እሳቸው በቤተ መንግስቱ ያላቸውን ተቀባይነት አለቃም ድርቅ እውነት ካልሆነ ስለሚሉ እሳቸውን ለማጣጣል እነዚህ ተረቶች ነበሩ። አየሽ፣ በ art መልኩ መጥተዋል። አሁን ጎሹ ምን ሰርቷል ብትይ ታሪክ ተጽፎለት አታዩም። ሀገር በማፍረስ ደረጃ ግን በ art መንገድ እያየሽ አራት አይና የተባሉትን ጥበበኛ እንኳን እንደዚህ አይነት ትችት እንዲያርፍባቸው አንዱ ይሄ የ art ስራ በመጥፎ ጎኑም በጥሩ ጎኑም ታሪክን በልብ ወለድ መልኩም በእውነተኛ ታሪክ መልኩም የራሱን የቻለ የማስተማሪያ አሻራ ስለሆነ እኒህ ነገሮች አሁን ለይተን 4 ዓመት ከዛ በላይ አለቃ ገብረሃና ከቤተ መንግስት እንዲሁም ቴዎድሮስ አባሯቸዋል። ቴዎድሮስ ስለመከዳቱ ምክንያትም ነበሩ። የቤተ ክህነት ሰው አምጾበት ህዝቡን እንዲያመናምን የጎሹ ተንኮልም ነበረበት እና ይሄ ታሪክ አሁን በተረት መልኩ እንጂ በመዝገብ የለም።
እንደዛ እንደዛ ግን ይተላለፍበታል እና ይዞ ያቆይሻል ሰው ከትውልድ ቃል በቃል።
ህንዶች ያስቀኑኛል።
ወይ ጉድ! መንገል የሚል ፊልም አላቸው፣ የቴዎድሮስ ታሪክ።
እነማን?
ህንዶች።
የምርህ ነው?
እውነት መንገል መንገል ነው የሚል፣ አሚር ካን ነው የሰራው። ታሪኩ የቴዎድሮስ፣ እነሱ በፊልም ሰርተው የኛ ነው ብለዋል። የአበበ ቢቂላ ታሪክ በፊልም ሰርተውታላቸው። በባዶ እግሩ የሮጠ፣ ያውም ጊዜውን ሁሉ ጠቅሰው የኛ ነው ብለዋል። በእርግጥ ህንዶች ክርስቶስም አላቸው፣ ቀብረውት መቃብርም አላቸው። በነገራችን ላይ አልሞተም አልተሰቀለም ነው የሚሉ። እና በታሪክ ደረጃ ስታዩ አራር የሚል ፊልም ላይ ካየሽ ሰንደቅ ዓላማውን አይተሸዋል። የኢትዮጵያን ሰንደቅ ዓላማ ስለ ነፃነት ምሳሌ ያደረጉ symbol አድርገውታል። እኛ ያን ያክል ክብር የለን በፊልሞቻችን ሀገርን የሚያጎላ የትኛው ኮርጀን ነው ፊልሞች። Cinematography ላይ ጎበዝ ጎበዝ የምታያቸው የምታደንቂያቸው ሰዎች አሉ። በታሪክም ደረጃ ግን ወደ ፊልም ለመቀየር ኢንዱስትሪው ገና ስለሆነ ነው ብዬ ነው ማምነው። ሆሊውድን ስታይ በፊልማቸው የተሸነፉበትን አውደ ውጊያዎች በእውነት real life ኣቸው ላይ የተሸነፉበትን በፊልሞቻቸው ግን ማህበረሰባቸውን ስነልቦና ሊገነቡ፣ የሌላውን የዛን የጠላታቸውን ስነልቦና ሊያኮስሱ ደግሞ በፊልሞቻቸው ይቀርጹታል። እኛስ ያሸነፍንበት ድል ያደረግንም ማዕት ታሪክ አለ። አንድም በታሪክ ደረጃ ታሪክ ሆኖ ተቀርጾ ይሄ የምንለው ተከታታይ እንኳን የቴሌቪዥን ድራማ ይሄ የምንለው የታ የኢትዮጵያን ታሪክ የሚያጎላ በፊት በ black and white የተቀረጸ የማን አንቺ የምታስታውሽው?
ጤዛ።
እኮ አሁን በነዛ ስታንዳርድ ጀምረናል እኮ ፊልሞችን። እዛ በፊት የነበሩ ደስ የሚሉ አስተማሪ አስተማሪ ፊልሞች አሉ። አሁን የተጀመርንባቸው መንገዶች አሉ እና በዛ መልኩ ብናርግ ኢንዱስትሪ ይኖረን ነበር። የራሱ box office ያለው፣ የራሱ መንደር ያለው፣ የራሱ የሙዚቃ መንደር ያለው፣ copyright ላይ የራሱ አንሰማራም ነበር። የራሱ ማስተዳደሪያ የሆነ ስርዓት ቢኖር ሀገራችን በዛም ታሪካችን እንመዘግብበት ነበር።
ወዴት ልውሰድ መሰል፣ አሁን ደግሞ ወደ አንተም ተናግረሃል። በነገራችን ላይ ባለፈው የመሬት መንቀጥቀጥ ሲመጣ ከ2 ወር በፊት ቀድመህ በተለይ ይሄ የሎስ አንጀለስ ላይ የተፈጠረው የእሳቱ የሰደድ እሳት መምጣቱን እዚህ ካለው መንቀጥቀጥ ጋር አያይዘህ የተናገርከው ነበር። ስለ እሱ እስኪ ትንሽ ብታወራን እና ከዛ ያ ማለት የመሬት ብዙ ሰው ከመሬት መሰንጠቅ ጋር የአህጉር የመሰነጣጠቅ የመለያየቶችን ነገሮችንም ሊያወራ ይችላል። ይሄ ነገር መከሰቱ አይቀርም ይመጣል ብለሃል አንተም እና ብዙዎች ይህንን ነገር በተለያየ አመለካከት የሚገልጹት አሉ። አንዳንዶቹ ይህ የመሬት መሰንጠቁ ሲመጣ የተደበቁ ከተሞች ይወጣል የሚል አለ። አንዳንዶቹ የወደብ የምናገኝባቸው ጊዜ የዛኔ ነው የሚሉት አለ። የትኛውን ትክክል፣ የትኛውን እንስማ፣ የትኛውን እንከተል የሚለውን ነገር ብናይ።
መልስ እንግዲህ በጊዜው እየተገለጠ ሲሄድ መልሱ እየታየ እውን ይሆናል። ዛሬ ቀድመሽ ብትናገሪው እዚህ ምልክት ሲሆን እዛ ይሆናል የሚለው ያው ዓለምን ቀድመው የተረዱ ሰዎች በጊዜም ተጉዘዋል ያልኩሽ ሄኖክ በጊዜ ተጉዟል እኮ፣ ቀድሞናል። መቅደሙን የምታውቂው ሞት ያልነካው ሰው ነው። ሞትን ሁሉ ያሸነፈ ሰው በብርሃን መሄዱ እና ከዚህ ምልክት መሰረቱ ይሄ ስለነበር ዓለም የተሰራችበት መሰረት እኛ ሀገር አሁን ይመጣሉ እኮ ነጮች፣ እነ ሞርጋን ፍሪማን ይመጣሉ ጅንካ። ለምን ይመስልሻል?
አላውቅም። ለምንድን ነው?
አብዛኛውን ይሄ gateway ፍለጋ፣ ይሄ መግቢያ ወደ ምድር መሀል ያስገባናል፣ የገነትን በር ፍለጋ እያሉ ብዙ journey ዎች አሉ እኮ፣ ጉዞዎች። እና ቁርኝት አላት ከ universe ጋር የኛ ይቺ ቁርኝት ስላላት እሱን ለመፈለግ እና ሚስጥራቱ ደግሞ በግልጽ የተጻፉባቸው ድርሳናቶች እዚህ ስላሉ አሜሪካ አሁን በእሳት ብቻ አይደለም፣ ማዕበል ነው ያልኩት እኔ። ማዕበል ማለት የእሳት ብቻ አይደለም፣ የነፋስም የበረዶም ጭምር፣ የነፋሳትም ይሄ የውሃዎችም ጭምር። አሁንም ለ100 ዓመት አይተው የማታውቀው በረዶ እየመታት ነው። እሱም የሆነው ደግሞ እዚህ አይተናቸዋል። በረዶውን እዚህ እያየሽው ነው። አሁን በዚህ ወቅት እዛ በረዶ ደብረ ብርሃን አካባቢ እኛም ምልክቶች አሉ። እዚህ ምልክት ትስስሩ ስላለ ምን አሁን ፍየል ስጋ ትበላለች አትበይ እንጂ።
ፍየል ለነገ የማትበላው እንደሌላ አውቃለሁ። የቅጠል መዓት ግን ስጋ እንደምትበላ
አንበሳ ሳር ይበላል። ሳር አንበሳን ይበላል።
ሳር አንበሳን ይበላል ነው? አንበሳ ሳርን ይበላል።
ሳር አንበሳን ይበላል።
ሲሞት ያው ብስባሹን።
እኮ በዛ መንገድ ነው፣ አየሽ አይደል? Connect ተያይዞ እያንዳንዱ በዚህ ትስስር ውስጥ ነው ያለና የተፈጥሮ ትስስር አንዱ በአንዱ ላይ ያለውን ተጽዕኖ አንዱ ቦታ ላይ ነው የምትገለጸው። እና ትንበያ ማለት ያ ነው። የእኛ አባቶቻችን እኮ ያልተማሩ ነው የምንላቸው አይደል እንዴ? ሰዓትን እኮ ቀና ብሎ ጊዜን አይቶ ያውቃል። ልኩን ነፋሳትን አይቶ መቼ ዝናብ እንደሚዘንብ ያውቃል። ምን ማለት ነው? በሁለንተና ውስጥ ሰልጥነዋል አሉ ማለት ነው። የአዕዋፋትን ድምፅ ሰምተው፣ የእንስሳትን ድምፅ ሰምተው ወደፊት ምን እንደሚገጥማቸው ያውቁት ቋንቋ ይችላሉ ማለት ነው። ስለዚህ እነዚህ መረዳቶች ስለነበሩ እዚህ የሚሆኑት እኛ የመረዳቶቹን ለውጥ እያንዳንዱ እኔ ገባኝ እጽዋትን አወራለሁ ስልሽ በየትኛው መረዳት ነው አየሹ ነበረ እኮ። ያንን እርከን ነው ያወረድነው። ንቃተ ህሊናችን ገደብ ነው እና የአዕዋፋትን መልእክቶች ቀጥታ በቀና ትርጉም ይወስዱ የነበሩት ተረድተውት፣ አሁን አሁን ግን አይ እንደዚህ አይነት ምልኮ ይልሻል ሰው። ዳመናን አይተሽ ዝናብ በዚህ ሰዓት ይዘንባል ማለት እኮ ሜትሮሎጂ አለ እዚህ። ሰዓት እጅሽ ላይ አንጠልጥለሽ ከምትሄጂ እግሩን ይለካል። ካለዛ እንደዚህ መዳፉን ለክቶ ሰዓቷን ያውቃል።
እንዴት እንዴት?
በእግር ይለካል፣ በመዳፍ፣ በጫማ። ጫማ የሚባለው ነገር በሙሉ ጥላ ላይ ያለ ነው።
ከጥላ ጋር ነው የሚለካው።
አዎ፣ ከጥላ ጋር፣ ፀሐይ ያለበትን ከጥላ። ይሄ ጫማዎች የመዳፎች የአጽቆች ልኬታ እኮ ሰዓትን ጊዜያት ሁሉ የሚለኩባቸው ናቸው። እና ይሄ ተፈጥሮ ያላትን እውነት የሚረዱበት ስለነበረ ነው። እና በዚህ ትስስር ምክንያት የት ቦታ ላይ አደጋ ይሆናል፣ የት ቦታ ላይ ለምንድን ነው ይሆናል ብለሽ በተስፋ የምትኖሪው? ድፍን ያለ ነገር ከሆነ እኮ መኖርም በጨለማ ነው የሚሆነው። አየሽ፣ የምታውቂው እንደዚህ እንደዚህ አይነት ነገር ያላቸው ሰዎች ሲመጡ የሚሆነውን ነገር ቀድሞ በመናገራቸው፣ የሰው ልጅ ከፈጣሪው ጋር ነው ቁርኝቱ ብለው፣ ተፈጥሮም ከተፈጥሮ ጋር ያላት ሰንሰለት በቀና መልኩ ይሄ ሲሆን ቀና ነው መንገዷ ብለው የሚናገሩት በመረዳት ውስጥ ስትሆኝ፣ ካልተረዳሽው እኮ ኑሮ ከንቱ ነው። ስለዚህ የሚሆንበት ምክንያት ስለሚሆን ትስስር ስላላቸው በሮች ያሉት በሙሉ እዚህ ስለሆኑ ገነትን ሊያጠጡ ከኤደን ፍላጋቱ ይወጣሉ ይላል መጽሐፍ ቅዱስ። ሌላው ዓለማት ላይ ብትፈልጊያቸው አይገኙም ወንዞች። እዚህ ስትመጭ ግን ቁጭ ብለው ታገኛቸዋል። ለምን ሌላው ዓለማት ላይ ካሉ ለምን በዚህ ዘመን ጠፍተዋል ይልሻል። ስለ ቤተ መቅደስ ስትጠይቂ በዚህ ዘመን በነበረ ጦርነት ወድሟል ትያለሽ። እዚህ ስትመጭ ግን ቁጭ ብለዋል። በስያሜያቸው እንዴት እዚህ የሚጠራው በስያሜው እዚህ ያለ ለምን እዛ ስትይ አይ ይልሻል ሰው። ከዚህ ያለው በለውጥ የተጠራ ነው። ትክክል ነው ብሎ ለመሞገት ማለት ነው። ከዛ በአፈ ታሪክ አለ ተብሎ ጠፍቷል አይደል? አሁን ከኛ ነገር ስታመጭ ብዙ ታሪክ ደሸት ማን ነው ሲባል ሰውየውን ከምዕራብ የመጣ የሴም ወገን የሚሉ ሰዎች አሉ። ዘሩ አዳም ነው። ከአዳም በኋላ የነበረው ከጥፋት በኋላ ኖህ ነው። ከኖህ ልጆች በኋላ ግን ክህነተ ስልጣን ኩማኤል የሚል ስልጣን ተሰጥቶት ካህም ነው። በትረ መንግስቱን የያዘ እሱ ነው፣ ሌላ ሰው አይደለም። ግን የካህምን ንግስና ለማሳጣት የተሄደው ርቀት ካህም የተረገመ ይሁን የሚል ጽሑፍ መጽሐፍ አስፈላጊ ነበር። ከዛ በኋላ የመጽሐፍ ቅዱስ ቃል ስለሆነ ለምንድን ነው የምትሞግት ብሎ መጽሐፍ ቅዱስ እንደፈለጉ ገብቶ መበዝበዝ፣ እያንዳንዱ ትርጓሜ ማዛባት፣ ሰውን ከአምላኩ ጋር የሚገናኝበትን መንገድ በሙሉ ማጥፋት።
እስቲ አሁን መጽሐፍ ቅዱስ ላይ ያለውን በዛን ካመጣልኝ በሱ እስቲ ትንሽ።
ብዙ እንግዳዎችን እንግዲህ ይህንን ለማብራራት የብሉያትም የሐዲሳትን መምህራትን ጋብዥና እያንዳንዱ
ያንተን አረዳድ አሁን ስትለኝ ገርሞኝ ነው እኮ።
ብዙ ነገሮች ላይ መጽሐፍ ቅዱስም ጠይቅ ገብተሽ አሁን መጽሐፍ ቅዱስ እንደ ኒቅያ ጉባኤያት ለሁሉም ክርስትና እምነት ተስማሚ ናቸው በተባሉት ይጻፋል። ስለዚህ የኛ የተዋህዶ ቤተክርስቲያን ራሷን በቻለ መንገድ የምታሳትመው ለምዕመኑ የሚሆን መጽሐፍ ቅዱስ አላት ለብቻው። እሱም ላይ ሲሆን በሴራ ይገባሉ። እኛ በፊት አሁን እንኳን ብታየው ሜሮን ተቀብለን ነበር አይደል? ጳጳሳትን ለመሾም እኛ እኮ ወንበር ነበረን መጀመሪያ፣ ማቴዎስ የኛ ነበር። እሱን ቀምተው እናል እኮ ቀምተው ነው እንደገና እነሱ ስልጣን ይዘው መጥተው እንደገና ለእኛ በእኛ ላይ ሰልጥነው እና ይሄን ነገር ስታመጪው ጭቅጭቅ ውስጥ ነው የሚገባ። እኔ መጽሐፍ ቅዱስ የኛ ነው ስል እንዴ መጽሐፍ ቅዱስ የኛ ነው ትላለህ እንዴ ይልሻል። ኢትዮጵያ እኮ ያዋልድ መጽሐፍቶቿ የቤተ ክርስቲያን የስርዓት መጽሐፍቶቿ የጥንቶቹ በሙሉ ተሰባስበው ሂደው ነው መጽሐፍ ቅዱሱ ነው። ሙሴ ወደዚህ መምጣቱ ነው እኮ መጽሐፍ ቅዱስ መጽሐፍ ቅዱስ የመሆን ህይወትን ይዞ የሄደበት መንገድ። ሙሴ መጣ የሚለውም ጥያቄ ነው። አሁን እሱ ራሱ በራሱ ከጊዮን ወንዝ ላይ ተገኘ ስለሚል ማን ነው ራሱ በራሱ ጥያቄ አለበት። የተገኘበትን ርስት ባለቤት አይሆንም። ለክህነቱ የጸናባት፣ ክህነት የጸናባት፣ የክህነቱ መሰረት የሆነችው ሚስቱ ኢትዮጵያዊ ናት ትባላለች ናትም። እና እነዚህ ነገሮች ስታነሻቸው ደግሞ ሌላ ጥያቄ የሚያስነሱ ሆነው አባትን እዚህ ልጅን መንጠቅ የሆነ ስራ እየተሰራ ስለሆነ ቤተክርስቲያን ላይ ያልተሰራባት፣ በጣም ያልተሰራባት ነገር የምታየው አሁን ሁሉ እና ታሪክ በዚህ መንገድ እየተሰራረፍን ስለሆነ አሁን ጥያቄዎች ሲመጡ ምላሽ የሚሰጥሽን ሰው አሁን
የመሬት መከፈሉ
እነዚህ የምላቸውን ነገሮች ቀድመው ተጽፈዋል እና እነዚህኞቹን ጥያቄ ደግሞ አባቶች ስላሉ፣ መጽሐፍ አባቶች ስላሉ አሁን መሬት በመሰንጠቋ የሚገኘው ነገር ወደብ ከሆነ ወደብ ብሎ መጠየቅ ሁሉ አስፈላጊ እኮ አይደለም። ሌላ ካርታ ልንዝ ነው። መሬት ተሰነጠቀ ተለያየ ከተባለ የዓለም ካርታ ገጽታዋ ሌላ ነው። ስለዚህ ሀገራቱም ስያሜያቸው ሌላ ነው የሚሆነው። ስለ ወደብም መሆን የለበትም። ብዙ ነገር ነው የሚፋለሰው፣ ብዙ ነገር ነው የሚጠፋው። ሁለት ተሰነጠቀ የምትየው አካባቢ ላይ እኮ ሀገር ነው የሚሰነጠቀው እና ብዙ ጥፋቶች ይሆናሉ። እና እሱን በእኔና በአንቺ ዘመን ላናየው ሁሉ ስለምንችል እንደ ጥያቄም ሰው አያቅርበው። እንዲሁም አንዳንድ ነገሮች እኮ ከምትጓጉላቸው ይልቅ ቀልደታ ያለች መቼ ነው የምንሰነጠቀው? ያለ ቪዛ ሌላ ሀገር፣ ሀገርን መጥላት፣ ሀገርን መጥላት፣ ማንነትን መጥላት እኮ ነው ይሄ። እና ወደብ ቀድሞም ስለነበረን ወደቦቻችን በስነ ስርዓቱ በሚገባው ጥያቄ ወደቦቻችን እንጠቀም ከሆነ እሱ ያስኬዳቸዋል እንጂ ተፈጥሮ ሰንጥቋት ተፈጥሮ ራሷን የቻለ በጎ ጎንም መጥፎ ጎንም ስላላት ያ ተጠባቂ ባይሆን ስውራን የምንላቸው የፀሐይ ከተማዎች ቀድመውም ያሉ ናቸው።
የፀሐይ ከተማ የሚባል አለ?
ፀሐይ አክሱም እኮ የፀሐይ ከተማ፣ የፀሐይ ልጆች እያላችሁ የፀሐይ ልጆች ስንል ከእንትን ጋር የብርሃን ልጆች የምንላቸው የበራላቸው እነሱ የገነቡት ይኸው የብርሃን ልጆች አይደል እንዲ አሁንም ፒራሚድ እያልሽ ግብፅ ውስጥ የአንቺ የቀደሙት የገነቡልሽ እንደዚህ ደግሞ ያላየናቸው ማናያቸው ግን እሱን ሁሉ visible ማድረግ የቻሉ መሰወር የቻሉት በዛ ያሉ ናቸው። ስጋ ዓይናችን የተገደበው የኛ ሰው የሰለጠን ሄርን ነው የሚመስልሻል ነው እንዴ?
አይደለም። እኔ እንደሱ ብያለሁ ነው
እኮ። ሰው እያወቀ ሲሄድ አዳም አወቀ ሲባል ሞት። እያወቅን ሄርን ሲመስለን መንገዱን ከሳት ነው እያነስን ነው እና የምንሄደው ያለውን ነገር ከኛ ውስጥ ነው ያለው።
ምን ብናደርግ ይገለጣል? ይሄኛውም የተሰወረንን ነገር ከኛ ምን ቢደረግ ነው ማየት የምንችለው?
ያ ውስጠኛውን አይን ማብራት።
በምን ይበራል?
በአርምሞ ልብ በብርሃን መንገድ ራስን በማስጓዝ።
እንዴት እንጓዝ ነው እኮ አሁን እኮ እንዴት የሚለውን እኮ ከባድ ነው።
መንገዱ እኮ ቀድሞ አለ። መርህሽ ያንቺ የሚዳኝሽ ህሊናሽ ነው ወይስ ህግ ነው ይዳኝሽ አለ? ሰዋዊ ህጎች ናቸው ህሊናሽ ነው? ስለዚህ ህሊና ምን ይፈልጋል? አሁንም በውስጥሽ የቀረኝ ያላወቅኩት ነገር አለ ትያለሽ። ፈልጊዋታል። ምንድን ነው የጎደለሽ? የማግኛ መንገዱ ደግሞ አሁን ይሄ መንፈሳዊነት መሆኑን አውቀሻል። መንፈሳዊ ተጋድሎዎች ምን ይላል? የብርሃን መንገዶች የምንላቸው ሰባት የብርሃን መንገዶች የምንላቸው በጎነት፣ አመስጋኝ፣ ይቅር ባይነት እንላቸዋለን።
ሰባቱን እንጠራለን እስኪ። አንድ በጎነት፣
ቀኖና የሚሰጥበት መንገድ ነው። እንዴት?
ለምሳሌ አሁን ሰባት ሰባት ያልከውን እንዳሉ ነገር ሰባት ማዕረጋት።
ማዕረጋት፣ አዎ፣ ሰባቱ የብርሃን መንገዶች የምንላቸው አሁን በብርሃን የምታያቸው ማንኛውም ሰው ይቅር ማለትን መልመድ፣ ማመስገንን መልመድ፣ ሰውን መውደድን መልመድ፣ በጎነት፣ አፍቃሪነት፣ ይቅር ባይነት እያሉ እነዚህ ናቸው። እነዚህ አሁን የብርሃን መንገዶች ናቸው፣ ከሰው ጋር የሚያኖሩሽ። ማዕረጋት የምታያቸው የመጨረሻው ማዕረገ እርገት የምንለው ነው። ሞትን ድል ማድረግ፣ ማሸነፍ፣ መለየት፣ በብርሃን መሄድ እና የትንቢት ሰዎች ስትሆኛለሽ እኮ የራእይ ሰው ትሆኛለሽ።
እንደ ሄኖክ
ማዕረገ ፈውሶች አሉ። የመፈወስ የሚመጣል የፈውስ ጸጋን በጸጋ ውስጥ ሁሉ ታገኘዋለሽ። እና እነዚህ ነገሮች በስርዓተ ቤተክርስቲያን ውስጥ ራስን በማስገዛት የአካሄድሽን ከአምላክሽ ጋር በማድረግ የምታመጫቸው ቤተክርስቲያን ይህን ታስተምራለች እኮ። መጀመሪያ ምን ትሰጣለች? ቀድማ ምንድን ነው የምትሰጠው?
አልገባኝም ጥያቄ።
ቤተክርስቲያን አንድ ሰው አንድ መነኩሴ ምንኩስና ሊለምድ ሲሄድ ምን ትሰጣለች? ቀኖናዎች አሏት አይደል የምትሰጣቸው? እና እነሱ ምንድን ናቸው?
ራስን መግዛት።
እነዚህን ቀኖናዎች ካላለፍሽ ምንኩስና አይመጣም።
አይመጣም።
የምትሰጫቸው ተጋድሎዎች አሉ። እንደ ድሮ 7 ዓመት ነበር። አሁን
የአመክሮ ጊዜ የሚባለው።
እነዚህ ስንት ይሰጣል። አሞክሮዎች እኮ እያንዳንዱ አሞክሮች ራሱን ፈትኖ ማለፊያ ነው። ቀኖናዎች አሏቸው። በውስጡ ያሏቸው ቀኖናዎች አሉ አይደል? አሞክሮ ለምን ይሰጥሻል?
Fail ልታደርግ ትችላለህ።
ሞክሮ አንቺ ተፈትነሽበት የምታልፊው።
ልክ አንተ በህይወት የሄድኩባቸው ብለህ ያልካቸው
እኮ ይህንን ትሰጣለች ቤተክርስቲያን። ተጋድሎ፣ ስጋዊ ተጋድሎሽን የምታሸንፊበት፣ የምትገዥበት፣ ከዛስ መንፈሳዊ የሆነ ንቃትሽ ይመጣል። ለስጋ የምትሮጭባቸው ከንቱ ነገሩ የሆኑትን በሙሉ ይታያቸዋል። ነገሮች ሁሉ በአንቺ ውስጥ እንዳሉ፣ እንደሚገለጡ፣ እንደምታራጊያቸው energy ዎችሽን በሙሉ ይሰጥሻል። እና የሚሰጡ በአሞክሮ ውስጥ ያሉ እያንዳንዱ ቀኖናዎች አንቺን ማዘጋጃ መንገዶች ናቸው፣ ግን መልካም መንገዶች ናቸው። እያንዳንዱ እግዚአብሔርን ፈልጎ ለማግኘት መለካት፣ መዳሰስ፣ መጨበጥ ይሄ አይደለም የሚፈለገው። ውስጥሽን ማብራት፣ የት እንዳለ ማወቅ፣ አንቺው ነሽ እና መንገዱን መያ ነው። ስለዚህ በዛ መንገድ ነው ተደበቁ የምታያቸው ነገሮች ሁሉ የምንገልጫቸው። መች ተደበቁ? እኛ ማየት አቃተን። እኔ ይሄ መድኃኒት ነው ብዬ የምሰጠውን ሰው እኮ እየተናገርኩት ነው። ሳላውቃቸው እኮ አላየኋቸውም ነበሩ። ስደርስባቸው ገለጥኳቸው፣ ሰው አወቃቸው ማለት ልክ እንደዛ ነው መግለጥ፣ ማወቅ፣ ዋጋቸው መረዳት።
አንተ አይታችኋል?
ቁልፉን አምጣ ልትይኝ ነው?
አይደለም። አዎ ብቻ በቂ ነው።
በውስጤ ላገኛቸው እየፈለግኳቸው ነው።
ቁልፉን ሳይሆን
አግኝታችኋል ከሆነ እኮ ቁልፉን አምጣ ነው።
አይደለም፣ ቁልፍ የማምጣት ጉዳይ ሳይሆን ባሌ የሚለው ይኖራሉ።
አንቺ ባቲም ቁልፍ አምጣ ብሎ ነገ ሰው ይምጣ ነው።
እሺ፣ ቁልፍ የሚያስጠይቅ ከሆነ ይቅርብን።
ቁልፍ ያስጠይቃል። አይታቸው።
እሺ፣ በጣም ጥሩ። ወደ ሌላ ጥያቄ እንሂድ። የዓለም መካከሏ የት ናት? ግማሹ ያው ብዙ ነገር የኛ ነው የኛ ነው እንላለን እኛ ኢትዮጵያኖች ያለንም ስለሆነ ማለት ነው። የረር የሚል አለ፣ ግማሹ ኢየሩሳሌም የሚል አለ። የየራሱ የዓለም መካከሏ የኔ ነው የሚል ድርሻ ይኖረዋል ብዬ አስባለሁ።
እኮ ኢየሩሳሌምማ ኢየሩሳሌም።
እሺ፣ መካከሏ እዛ ናት።
ኢየሩሳሌም፣ እስራኤል አላልኩም፣ ይቅርታ። እሺ፣ ኢየሩሳሌም፣ ኢየሩሳሌም የት ናት ነው። የረር የምንለውስ የረር የሚባለው የት እኮ ቦታዎችን በትክክል አሁን እንደዚህ ተብሎ የተገለጹ ቦታዎች እኛ ነው ብለን ያመናቸው ናቸው ወይስ ራሳቸው ቦታ ሆነው ተቀምጠው ግን ያልደረስንባቸው ናቸው? እንጂ ማዕከል ኢየሩሳሌም በሰማያዊ ከተማ አምሳል የተሰየመች መሬት፣ በርስት ለሰው ልጅ ተላልፋ የተሰጠች ምድር ናት።
እንደዚህ ድብስብስ አድርገን ነው እንለፋ።
እኮ የት ናት ነው። ድብስብስ ማድረግ ሳይሆን እሷ የት ናት ነው። አሁን ይሄ እኮ ቀጥታ መልስ ነው እኮ። ይሄ የት ናት ስለሆነ ያወቋት አውቂያታለሁ የት እንደሆነች ያለ ሰው በግልጽ ያውቃታል። ኢየሩሳሌም የት ናት? አሁን እስራኤል ስንል እስራኤል ክርስቲያን ሀገር የሚመስለውም ብዙ አለ እኮ። የያዕቆብ ሀገር በያዕቆብ ስም የተሰየመችው ፍልስጤም ከሆነች አሁን እስራኤል የምትባለው አይደለችም እኮ እስራኤል። እስራኤል ሌላ ናት። የበፊቷ እስራኤል አይደለች። የበፊቷ እኮ ፍልስጤም ናት።
የበፊቷ እስራኤል
እኮ አሁን የአሁኑ አሁን በያዕቆብ ስም የተሰየመችው ይቺ 70 ምናምን ዓመት የሆናት ደግሞ በሱ ስም አይደል? የያዕቆብ ስም ነው እስራኤል። በሱ ስም ተሰይማ ነው ሀገር የሆነችው ዳግመኛ። ይችኛዋ የፈረሰችው ፈርሳለች እኮ እሷን ድሮ እሱ የነበረበት የለም ያዕቆብ የነበረበት ምድር ነው። አሁን ያዕቆብ እነሱ አይሁዶች አልነበሩ? አይሁዶች የጠፉባት እያንዳንዱ ምድር እንደ ሀገር እንደገና መልሰው የተሰበሰቡባት አሁን ያችን ከሆነ የምንለው ኢየሩሳሌም እሷን አትወክል። ትክክለኛዋ ኢየሩሳሌም አሁንም ሰው ስላልገለጣት እንደኔ ነው የምልሽ። አሁን እንደ ብዙሃኑ እምነት እንደኔ ያቺ ኢየሩሳሌምን እኔ የተቀበልኳትና ናት ብዬ ያመንኳት ምድር አለች። ያየኋትም የዳሰስኳትም ማስረጃ አምጣ እያለ የሚጠይቀኝ ሲሆን ቃል በቃል ማስረጃ ሰነድ እየሰጠሁት የምሟገተው አንቺ ስለሌለሽ። ለምን እጄ ሁሌ ማህተም ነው ለእኔ። ይሄ የሰው ልጅ ባሉት ስሜቶች ልክ ተለክቶ ነገር ሊተገብርበት የተሰጠው ምንላቸው ሌሎች ነገሮች በሙሉ መተግበሪያ የላቸውም። እንደኔና እንዳንቺ ከፍተኛ ለወደ ሁሉንም ይሄ ባለን ስሜት ልክ ባለን የጊዜ ቀመር ልክ የተከፈለ እያንዳንዱ እንቅስቃሴዎቻችን በሙሉ እነዚህ የምታያቸው ጣቶች ለምን ለሶስት ተከፈሉ፣ አውራ ጣት ለምን ለሁለት ተከፈለ፣
ንገረኝ እስኪ እሱን ትንሽ።
ማህተም ነው ይሄ። የሰው ዘር እዚህ ላይ ተገኝቷል የምንለው በምክንያት አለ። የሰው ዘር ስለመገኘቱ ካርታዋን እናሳያለን። እች ብትዘቀዝቂያት አፍሪካ ታመጣለች። ይሄ የነባሩን የድሮ እስከዛ እስከ አትላንቲክ የነበራትን የውቅያኖሱን ልክ ሁሉ ይሄኛው ካርታ ይዛል። በየትም ብትገለብጭው ተቀዶ ስለማይወድቅ ከጥንትም የጥንቱን ቅርጽ አሁንም የአሁኑን ቅርጽ አሁን እኮ ይሄን አትመስልም ኢትዮጵያ። ለምን የለችም? ኤርትራ የለችም። አሁን ኤርትራ ስለሌለች እዚህ በታች ነው ሊሆን የሚችለው። አየሽው? አሁን የለችም አንልም። አሁን በቅርብ እንኳን የምናውቃት ይሄ አለ። በቅርብ በአንድ ካርታዋን ሁሉም ሰው ስለሚያስታውሰው ነው። እንደዚህም ስትገለብጭ ሌላም እንደዚህም ስትዘቀዝቂ አፍሪካን ሰርቶ ይመጣል እና ይሄ ለምን እንደዛ ሆነ? ሰው በሰውነቱ እዛ ተፈጥሯል። ስሜት የምንላቸው ነገሮች በሙሉ አምስት አይደል ያለው? ጊዜ ለክተናል። ጊዜ እንደሚቆጠር አውቀናል። ሶስት ነው ክፍልፋዩ።
እዚህ ላይ ያሉት አንድ ሁለት ሶስት። አዎ ይሄኛው ሁለት መሆኑ ደግሞ
ጊዜ ከሁለት የተከፈለ ነው፣ የብርሃንና የጨለማ። እነዚህ ስትቆጥሪያቸው 12፣ 5 በ12 60፣ 60 የአንድ ሰዓት ደቂቃው እያንዳንዱ 60 ስለሆነ ይሄ ሌላ ሚስጥር አለ። አራት ወቅቶች ነው ያለው። አራት ባህሪያተ ስጋ ነው የሰው ልጅ፣ ሶስት ባህሪያተ ነፍስ ነው። ይሄ እኮ እዚህ ታትሟል። በዚህ መንገድ ነው የመጣሽ። ይሄንን ቆርጦ የጣለው ማረጋገጫ የሚፈልግ ሰው እጁን ቆርጦ ካልጣለ በቀር ሰነድ ከራሱ አካላት ይሄ ማለት ይሄ ነው እያልሽ በዝርዝር ታስረጃዋል። ይሄ ማለት ይሄ ጊዜን የለካን እኔ አይደለሁም። ጊዜን ለክቶ ያስቀመጠው እንዴት ይሰላል የሚለውን ግን መቀመሪያውን ከአንቺ አካል አስቀምጦታል። እጅ አራት ወቅቶች አሉን እኛ ወቅቶች በባህሪያችን ልክ የሚፈራረቁባት። ሌላው ዓለም ላይ ሂጂ ይኖራቸዋል ወራቶች እኮ ግን ክፍሉ አብዛኛው የቅዝቃዜና የሞቃታማ ክፍል ሆኖ እንደኛ ግን 3 ወራት ሙሉ 3 ወራት ክረምት የላቸው፣ ሙሉ 3 ወራት የመኸር ወር የላቸው፣ ሙሉ 3 ወራት በጋ የላቸው፣ ሙሉ 3 ወር በልግ የላቸው። እንደውም ወቅት እየከፋ ሲሄድ አሁን በልጉን እያጣ ነው መተናል። እኛ የበልግ ወራት እየጠፋ እየጠፋ እየተመናመነ መጣ። ይሄ አራት ባህሪያተ ስጋ ያለው ሰው በአራቱ ወቅቶች ውስጥ የሚያልፍ የሚተላለፍ፣ ሶስት ባህሪያተ ነፍስ አሉ። ሰው ምንድነው? ስጋና ነፍስ ስለሆነ ይሄንን እጃችን ይመሰክራል። የትኛውም ሰው ሰው ሆኖ የመጣ ሰው ብቻ ይሄ ያለው ደግሞ በሰው አካል የተገለጸው አምላክ ሰውን በተናጠል ያበጀው መሆኑን ደግሞ መኖሩን ለማሳያ ሰው ሆኖ ስለመጣ እኛ ስለሆን ትልቁ ቤተ መቅደስ። ሃይማኖት ሲባል አሁን እኛ ሃይማኖት ነው የሚመስለው አይደል? ቤተክርስቲያን ቀኖናና ዶግማ አላት፣ ስርዓቶች ናቸው። አምላክን ልታመሰግኝ አምላክን ፈጥረኸኛል ብለሽ አምነሽ ልትቀበይ ስርዓት ብቻ ነው የዘረጋ ነው። እዛ ላይ ሃይማኖትሽ ነው የሚል አይደል? ሰው ተዋህዶ መሰረት ነው፣ በቃ የባህሪ ገንዘብ ብቻ እና ይሄ ማህተሞች አሉ። ይሄ ያለን እኛ ስለሆነ ይሄ ወቅት ደግሞ ኢትዮጵያ ውስጥ ብቻ የሚገለጽ ሌላው ዓለም ላይ አለ ይኖራል። የጸደይ ወራት ይኖሯቸዋል፣ የመኸር ወራት ይኖራቸዋል፣ የክረምት ወራት ግን ወቅቶቹ ልክ እንደ ባህሪሽ ደብረ ብርሃን ሂጂ ቅዝቃዜ አለ። አዲስ አበባ ስትመጪ ደጋማ የአየር ንብረት አለ እና ኢትዮጵያ ውስጥ ደሽ በረሃ እዚሁ ደብረ ብርሃን ዝቅ ስትይዝ ሸዋሮቢት አለ። አራቱም የአየር ንብረቶች አሉ። ሌላ ሀገር ላይ አራት የአየር ንብረት አታገኝም። እዛው አንድ ቦታ የሚገለጥ የለም።
ተመሳሳይ
እሳት ይሆናል። እጅ አሜሪካ የሆነ ቦታ ላይ በረዶ አለ፣ የሆነ ቦታ ላይ እሳት አለ። እኛ ነይ እኛ ግን ሁሉም አራቱን መርጠሽ ራሱ ይሄ የሚገለጥባት ርስት ናት ነው። አሁን እንደኔ ከሆነ ነው የምልሽ። እና በመሰነድ እንመላለሳለን። ጫፍ ጫፉን ተናግረናል።
መጽሐፍ ጽፈህ ነበር አይደል? ነበር አሉ። የሆነ መጽሐፍ ጽፎ ነበር አሉ።
ነበር
ነበር።
2008 ላይ ተቃጥሏል።
ማን አቃጠለው?
ተቃጥሏል። ያው ያለ ጊዜው የበቀለ ነው ተብሎ ጠፍቷል።
ድጋሚ መጽሐፍ እድሉ አለን ወይንስ እንደጠፋ ቀረ?
እኔ ውስጥ ስላለ
ድጋሚ መጻፍ ይቻላል።
እኔ ውስጥ አለ። ያው እንትኖቹ አይጠፉም እኮ hard copy ዎቹ፣ የመጀመሪያ ጽሁፎች፣ የወረቀት ጽሁፎች እኔ ውስጥ አለ።
ስለዚህ ድጋሚ የመታተሙ ጊዜው ሲደርስ
ሰው የሆኑት ናቸው። አሁን በሙሉ የሆኑት ቀድሞ የተጻፉበት ስለሆነ
እነዚህ የተጻፉባቸው ናቸው።
እነዚህ ተጽፎባቸው ስለነበረ ፌስቡክ ገጼ ላይ ቢገቡ ያዩታል። አቀድ ያለ የተረሳ እውነት በሆተ ምስራቅ ተብሎ ተጽፎ አለ።
ምን በሚለው ፌስቡክ ላይ አንተ?
በእኔ ዮሐንስ ሽፈራው በሚል ማንም አዎ፣ መጽሐፉ እዛ ላይ cover ኡም መጽሐፉም ይዞ እዛው የሆነ ጊዜ 2009 አካባቢ ላይ አጋጣሚ ለጥፌው ነበር።
መጽሐፉ እዛው ላይ አለ።
በቅርብ ያለውን በቅርብ ቀን መጽሐፉ እየጠፋ እያለ በቅርብ ቀን ብዬ ለጠፍኩት እና አለ እዛ ላይ ለማየት ያክል።
እዛ ላይ እኮ ቁጥሩም አለው። አሁን ቅድም ያልካት ያወራሃት 13 ቁጥር አለች።
13 ይኖራል።
ስለ 13
ገብተሽ አይተሽ ነው እንደምጠይቅ።
ቅድም አሳይታኝ ስለነበረ ነው። እና ተመልካቾቼ አሁን ይሄ መጽሐፉ ላይ ፌስቡክ ላይ ገብታችሁ ካያችሁ በኋላ እሱን ቁጥር የተለያዩ ካርቶን ፊልሞች ላይ የተለያዩ እንደ ኮድ የተጠቀሙባችኋል። እስቲ ጎግል አድርጋችሁ check አድርጉና የእናንተን አመለካከትና የእናንተን ስሜታችሁ ደግሞ ከታች comment አድርጉልን አይሻልም?
አይ ጠፍቷል እና ያለ ጊዜው ስለነበር እነዚህ ሁሉ በሙሉ የሆኑትን ነገሮች ያው ከኮረጅኩት ከኔ ሳይሆን እውቀትን ኮርጄበታለሁ ከምለው መዝገብ ውስጥ እያወጣው አስቀምጬበት ስለነበረ ነበር። አሁን የሆነውን ነገር ብትነግሪው ሰው እንዴ ይላል። እነዚህም በዛ ጊዜ የተናገርኳቸውን ነገሮች የሰሙ ሰዎች አሁን የሚያዩበት መንገድ አለ። እኔን ገና 2009 ላይ ብያቸው የነበሩ ነገሮች በቃል በቃል የተናገርኳቸው ነገሮች ዛሬ እየኖሯቸው ሲያዩ እንዴ ብለው እንደ አንዳንዱ ሰውማ እንዲሁም አመኔታው ሁሉ ግራ ገብቶ ሲያዩኝ ሳይ እንኳን ህዝቡ ዘንድ አልደረሰ
የሚያስፈሩ ነገሮች ነበሩ።
የሚያስፈሩ ሳይሆን እውነታዎች ናቸው እና ስለነበሩ ወደፊት አሁን እያዘጋጀሁት ያለ የዚህ አረንጓዴ ወርቅ ራሱን የቻለ የተፈጥሮ ሕክምናን ማስተምርበት color የሆነ color ህትመት ያለው መጽሐፍ አለ። እንግዲህ እግዜር ከፈቀደ ተሎ እሱን እሰጣችኋል።
ይታተምልን ነው።
አዎ እሱ
በጣም አሪፍ።
በዛም ላቀብላችሁ የለም ወይ የለም ወይ እያለኝ ስለሆነ ሰው።
በጣም አሪፍ። እስቲ ስለ ከበረ ድንጋዮቻችን እናውራ።
ከበረ ድንጋይ።
የከበረ ድንጋይ ሰው አንዳንድ ምን ይላል መሰለኝ፣ የከበረ ድንጋይ ገንዘብ ማግኛ ሊያደርገው ይችላል። የከበረውን ድንጋይ ግን ብንጠቀምበት ከገንዘብ በላይ እኛ ላይ የሚጠቅመው የሚያመጣው አስተዋጽኦ አለ ወይ?
እንግዲህ value ነው ሰው ለዚህ እብን ነው፣ የከበረ ድንጋዮች እብኖች ናቸው የሚባሉ መንፈሳዊ ቁርኝት ያላቸው ብዙ በርካታ ጤናን መጠበቂያ የሚሆኑ ከማጌጫ ጀምሮ ጤናሽን የሚጠብቁ መንፈሳዊም ስጋዊም ድህነት የሚሰጡ እብኖች አሉ የተለያዩ። እና አሁን value የምትሰጪው በሰው ልጅ ሕይወት ውስጥ በጣም ውድ የሚባል ዋጋ ያላቸው ሶስት ማዕድናት ተብለሽ ብትጠየቂ ምን ትመልሻለሽ?
አላውቀውም።
እንደው ውድ ለአንቺ አሁን luxury ነው ብትባይ?
Diamond፣ ወርቅ ምናምን ልትል ትችላለህ።
ወርቅ አልማዝ ነው ብዙ ጊዜ አብዛኛው ሰው። ይበላል ወርቅ?
አይበላም።
አልማዝ ይበላል? ወርቅ መድኃኒት ይሆናል? ወርቅ ተገልብጦ ወርቅ እንግዲህ የወርቅ ክብረት ለክርስቶስ መስዋዕት የቀረበ አንደኛው ስለሆነ ከክርስቶስ ውልደት በኋላ ወርቅ ነግሷል። እሱ ስለሆነ ያከበረው ለእሱ እንደ ስጦታ ነው የቀረበው። እና ግን ወርቅን አሁን ስታየው value ምንድን ነው? በሰው ልጅ እንደ ስጦታነት ሌላ ትርጓሜ ስላለው ትርጓሜው ከምንም የበለጥ ከአንተ አምላክ ስለሆነ ጌታ ስለሆነ እጣኖችንም ስታያቸው ሌላ ናቸው። የመራረውን ነገር ለሰው ልጅ ሲል ሊከፍል ስለመጣ እየነገሩን ነበር። ውሃ አየሽ፣ value ማለት ያ ነው። ወርቅ አይበላም፣ አይጠጣም፣ መድኃኒት አይሆን። እንዲሁም ማንጀራት መቺ ወርቁን አይቶ ሊመጣ አደጋ ዞብሽ ሊመጣ። በጣም ውድ የሚባሉት በሰው ልጅ ሕይወት ውስጥ ዋጋ ያላቸው ማዕድናት አፈር፣ ውሃ፣ ነፋስ ናቸው። በጣም ውድ ማለት በጣም ሲበዛ ማለት ይሄንን ነው ያልተረዳ ዋጋው። መብላት አለብኝ፣ መተንፈስ አለብኝ፣ መጠጣት አለብኝ። በየሰከንዱ የሚያስፈልገኝ ነገር ቢኖር እኔ የዛ አካል ነው። በአፈር ውስጥ ነው ወርቅ ያለ፣ በአፈር ውስጥ ነው አልማዝ ያለና value ን ነው ማወቅ። ሁሉም ነገር አገራችን ስንጠራ የወርቅ ሳህን ናት። የወርቅ ሳህኑ ግን ኢትዮጵያ የወርቅ ሳህኗ ምቹ የሆነ አቀማመጥ ያላት ሁሉንም የከበሩ ነገር አቅፋ የያዘችባት አፈር ነው ያላት። እኔና አንቺ የተሰራንበትንም ሳይቀርና ይሄንን መረዳት ሁሉም አይነት እብኖች ይኖራሉ። ሁሉም በጣም ሁሉም ግን የምንጠቀምበትን አገልግሎት ጥቅም ላይ እስካላዋል ነው ድረስ ግን አሉን ወይ ስንል አዎ አሉን። ወርቅ እኮ ተጭሮ እየወጣ ነው። ዛሬ ስትሄጅ አሶሳ አካባቢ ስትሄጅ የወርቅ ሀብት ብዙ አለ። እዚሁ አካባቢ ስትሄጅ እነዚህ ግራናይት የምንላቸው እብነበረዶች በብዛት ይወጣሉ አይደል? ማአት አለ።
ግን የምናውላቸው ለምን ዓላማ ነው እየዋሉ ያለው? ወርቅንስ ወርቅን ወርቅ ተብሎ የምንሸጠው በምን አይነት ነገር ነው? ሽጠን ምንድን ነው የሚያመጣል? ወርቅ አያልቅም፣ አላቂ ነገር አለ። ባላቂ ነገር ነው እየተካነ ያለ ነው። እና ያለንን ነገር value ን መረዳት። አፈር አለ። አፈርና ውሃ ይዞ እኮ የሚቸገር የአባቱ መሬት ብዙ ሄክታር መሬት እዚህ ሆኖ ረጅም ወንዝ ያለበት ሰው እርግጠኛ ሆኜ ተቸግሮ ከተማ ውስጥ ቋጠሮ የሚሸከም ብዙ ይኖራል። ከምንም የከበረው ነገር ዝም ብሎ እየፈሰሰ ማለት በጋ ላይ እና አሉን፣ ግን value ዎቹን አናውቃቸው። ሁሉም እብኖች በተለይ በጣም ብዙ የማዕድናት አይነቶች አሉ። ራስን ከማስዋብ ደረጃ፣ ውበትን ከመጠበቅ ደረጃ፣ መንፈሳዊ ጥቅሞችን ከማግኘት ደረጃ ያሉን በርካታ።
ለምሳሌ ሰባት የሚባሉ አሉ። ከሰባቱ አንደኛው ደግሞ የከበረ ነው ይባላል። እነዚህ እውነት ነው?
አዎ፣ አሁን ወደ መንፈሳዊ ክርስቲያንን እንኳን ብታመጪው ክርስቲያን ነጩ የወደፊቱን እንድታይ ይረዳሻል። በሰው አእምሮ ያልተገለጠውን ነገር እንድትገልጭበት የሚረዳሽ ነው። መንፈሳዊ ቁርኝት አለ እና እያንዳንዱ ነገር የየራሱ ዋጋ ነው፣ value ዋቸው ነው የሚመዝናቸው። እና አዎ አሉን። ቅድም በሀብት ስለመጣሽው ስለጨረስ ነው።
አንድ የሆነ ልጅ አይቻለሁ ቲክቶክ ላይ፣ በጣም የተደበቁ የኢትዮጵያ ሚስጥሮችን የሚያወጣ ቲክቶክ ላይ፣ ስሙን ልብ አላልኩትም፣ ግን በጣም አየዋለሁ ልጁን፣ እኔ ጋር ይመጣልኛል። እና ኢትዮጵያ በጣም ብዙ ጥበብ እንዳላት፣ ሚስጥር እንዳላት፣ የተደበቁ ሰዎች እንዳሉ፣ ወርቁን ድንጋይ አድርገው ዘግተው የሄዱ አባቶች ሁሉ አሉ። እነዚህ የታሰሩ ሰዎች ቢፈቱ ይሄኛው ድንጋይ ሰው ማንኛውም ሰው ሲያይ እንደ ድንጋይ እየተደበቁ ሁሉ አሉ የሚባልም ነገር አለና ይሄ ከምን አንጻር ነው? እውነት ነው ወይስ ውሸት ነው?
አይ አልገባንም እኮ ጥቂት። አሁን ሁሉን ነገር መለስ ነው ይሄ ሆነ ይሄ ሆነ ብንል እስካልገለጥ ነው ድረስ ዋጋ የለውም እንጂ በቃ ትልቁ ነገር እኮ አክሱም ማሳያ፣ ከአክሱም የበለጠ የምታየው ነገር የለም። እንዴት ተሰራ ሁሉም ሰው ይጠይቃል እንጂ የተሰራበትን መንገድ የሚያሳይሽም መቼና እንዴት እንደሆነ ራሱ በግልጽ የሚያስቀምጥልሽም ሰው የለም። ለመኖሩ ማሳያዎች ማስረጃ ናቸው እነዛ ነገር። ብዙ መተላለፊያ ያለባቸው፣ የውስጥ ለውስጥ መንገዶች ያሉባቸው፣ ብዙ ዋሻዎች ስትሄጅ መንገዶች ያሉባቸው፣ የጥንት ምልክቶች፣ ቅርሶች፣ ስልጣኔዎች በሙሉ ተጽፎባት ታያለሽ። አይተሽ ነው የምትቆሚው እንጂ ያሉ ነገሮች በሙሉ ያሉ ሆነው ግን መግቢያው ጠፍቶብናል። አሁን እዚህ ላይ ቢሰራ ነው መልካም። መግቢያውን ፍለጋ ለማየት፣ ለማወቅ፣ ለማረጋገጥ። ትንሽዬ እንኳ መንገድ አውቃለሁ የሚለው ሰው ሲመጣ መንገድ አዋቂውን ሌላ ጎን ሰጥቶ የማያስፈልግ ነገር ከማድረግ ይልቅ ይዞ በስነ ስርዓት ማለት ነው፣ እስኪ ልምድህን አምጣ፣ ያ ልምድህ ከመሬት የሚታይ የሚዳሰስ ነገር ይፈጥራል ወይ ብሎ መጠየቅ እንጂ ያሉት ነገሮች ከአክሱም ውጭ እኮ ድንጋይ ጣሊያኖች ወደው ነው ባህር አቋርጠው ዘውት ሄዱ። እዛ አልገባቸው ሲል መልሰው ሰጡ። ምን አጣው?
ሲፈልጉ ሲያጡ።
ምንም በቃ አልገባቸው ሲል አምጥተው ሰጡሽ። ገብቷቸው ቢሆን ለምን ይሰጡሻል? እና እነዚህ ያልገቡን ነገሮች ግን እውን የሆኑ ነገሮች ብዙ አሉ። ናት ለማለት ሚስጥር ናት ሀገራችን፣ ዳሰን ያልጨረስናት፣ ዳሰን ያላየናት፣ ያላወቅናት፣ አሁንም እየኖርንባት ከመኖር ይልቅ ባርነትን ተቀብለን ስደትን ምርጫችን ያደረግን ህዝብ ሆነንባታልና እንዳሳት እስኪ እና መልስ እዛ ላይ እናገኛለን። እና እግዜር ይስጥልኝ።
እኔም በጣም ነው የማመሰግንህ ጆንዬ። ረጅም ሰዓት ነው ያስቀመጥኩ፣ ግን በጣም ብዙ ነገር ተምሬያለሁ። ገና እማራለሁ። ተመልካቾች እናንተም እንግዲህ ጥያቄ ካላችሁ ጥያቄ ጠይቁና ዮሐንስን ድጋሚ እድሉን ከሰጠኝ ድጋሚ አገኘዋለሁ። ጥያቄዎቻችሁን እንዲመልስላችሁ ድጋሚ እጠራዋለሁ፣ ወይ በራሱ page ይመልስላችኋል፣ ወይ እኔ ጋ ይመጣና ድጋሚ የምናገኘው ይሆናል። ለዛሬ የነበረን ቆይታ እንግዲህ ይህንን ይመስል ነበረ። የኖር ፕሮግራሜን እዚህ ላይ ያበቃል። እንግዲህ ሌላ እንግዳ ወደ እናንተ ጋር እስከማቀርብላችሁ ድረስ በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። መልካም ጊዜ። አበቃ። ቸር ሰንብቱልን።